ምዕራፍ 1። ከሚወርደው ዶፍ ክብደት የተነሳ ቀኑ የቀን ጨለማ ሆኗል። በኔፕለስ ከተማ ዙሪያ ባሉት ተራሮች ላይም እያፏጨ የሚያልፈው ንፋስ የጆሮ ታምቡር ይበሳል። ውሽንፍሩም የአይን ቆብ አያስገልጥም። ወከር የለበሰውን የዝናብ ካፖርት ክሳድ ከጆሮ በላይ ድረስ ጎትቶ ብርድ ያቆረፈዳቸውን እጆቹን ወደ ጠመንጃው ቃታ መለሰ። ያችም የቆመባት የቀበሮ ጉድጓድ መለስተኛ ኩሬ ሆናለች። ሳም ወከር የ21 ዓመት ወጣት አሜሪካዊ ሲሆን ወደ አውሮፓም ለመምጣት ምክንያት የሆነው ሁለተኛው የዓለም ጦርነት ነበረ። ወከር ለመጀመሪያ ጊዜ በጦር ሜዳ ላይ የዋለው በሰሜን አፍሪካ ነው። በዚያም ለነበረው የአሜሪካ ጦር የሜዲተራኒያንን ባህር አቋርጦ ከዋናው የጣሊያን ግዛት ለመድረስ ዓመት ከመንፈቅ ፈጅቶበታል። ጦሩም አሁን መሽጎ የነበረው ከኔፕለስ ከተማ በስተሰሜን ምስራቅ ነበረ። ሳም ወከር የሰሜን አፍሪካ ትዝታ በታወሰ ቁጥር ያንገሸግሸዋል። ሐሩሩ ያሳብዳል፣ ሙቀቱ እርቃን ያስኬዳል። የበረሃው ነፋስ የሚያንጓልለው የአሸዋ ሞገድ ግማሹ ዕውር ያደርጋል። ቀኑን ሙሉ ዓይን እንደለበለበ እንዳስለቀሰ ነበር የሚውለው። የዛሬ የኔፕለስ ከተማ አካባቢ ዶፍና ውሽንፍር ግን ከዚያ የባሰ የሚሸነጉጥ ሆነበት። በምሽጉ ዙሪያ ያለማቋረጥ እያፏጨ የሚያልፈው ንፋስ ደም ስር ይጠዘጥዛል፣ አጥንት ሰርስሮ ይገባል። የወከር ከንፈሮች በድን ሆነዋል፣ ጣቶቹም ደንዝዘዋል። ሱስ ቢያቅበጠብጠውም ቆርጦ ያስቀመጣትን ቁራሽ ሲጋራ ከከንፈሩ ለማድረስ ክብሪት ጭሮ ለማቀጣጠል አልቻለም። ያን ጊዜም ነበር የረገመውን ሰሜን አፍሪካን ማረኝ ወደ ማለቱ የተቃረበው። ሳም ወከር በጄኔራል ክላርክ በሚመራው ክፍለ ጦር ውስጥ የ45ኛው እግረኛ ሻለቃ ባልደረባ ነበር። ክፍለ ጦሩ የሲሲልን ደሴት በሐምሌ ወር በድል አድራጊነት ከያዘ በኋላ ከኔፕልስ ለመድረስ 4 ወራት ፈጅቶበታል። አሁን ደግሞ ወደ ሮም ከተማ በመግፋት ላይ ነበር። ሆኖም ባላንጣው የጀርመን ጦር በቀላሉ የሚበገር ኃይል አልነበረም። ስለዚህ ለእያንዳንዷ ጋት መሬት አይከፈሉ መስዋዕት መክፈል ነበረበት። ለሮም የሚደረገው ጦርነት እጅግ አስካሚ፣ ሲበዛ የሚዘገንን ነበር። የሁለቱም ተፋላሚዎች ደም እንደ ውሃ ፈሶበታል። በኔፕለስ አካባቢ ሸለቆና ተራሮች፣ ጋራና ሸንተረሮች ላይ በእልፍ የሚቆጠሩ ወጣቶች ረግፈውበታል። ወከር የደነዘዙ ጣቶቹ አፍ ውስጥ ከቶ ከሆዱ በሚወጣው ሞቃት አየር ነፋስ ሊዘራላቸው ሞከረ። ከዚያም እጁ ወደ ኪሱ በመክተት ቁራጯን ሲጋራ አውጥቶ ከከንፈሩ ሰካት። የነበረው የመጨረሻው የክብሪት እንጨት ግን ውሃ ገብቶት ኖሮ አልጫርህ በማለቱ እስከዚያ ከከንፈሩ ላይ ያደረጋት ቁራጭ ሲጋራ በዝናቡ በስብሳ ፍርክስክስ አለች። ያን ጊዜም በንዴት "Shit" ብሎ የክብሪት ቤቱን ከቅልጥሙ ድረስ ካጠለቀው ኩሬ ውስጥ ወረወረው። ጃፓን የአሜሪካ ይዞታ የነበረችውን የፐርል ወደብ በአውሮፕላን በደበደበ ጊዜና አሜሪካን በጃፓን፣ በጀርመንና በጣሊያን ላይ ጦርነት ባወጀበት ወቅት ወከር የዝነኛው የሃርቫርድ ዩኒቨርሲቲ ተማሪ ነበር። ወከርም የሚታየው ሁሉ እንደ ቀድሞዎቹ የሃርቫርድ ምሩቃን እርሱም ትምህርቱን ጨርሶ ወፍራም ደሞዝ የሚያስገኝ ስራ ሲያማርጥ፣ የገጠርና የከተማ መኖሪያ ቤት ሲኖረው፣ ትዳርም መስርቶ የልጆች አባት ሲሆን ነበር። ወላጆቹ በ15 ዓመት ዕድሜው በአደጋ ስለሞቱበት በሃርቫርድ ዩኒቨርሲቲ ትምህርቱን ለመከታተል ለ3 ዓመታት ያህል በትርፍ ሰዓቱ በቲያትር ቤት ውስጥ በተላላኪነት ጉርሻ እየተሰጠው ሰርቷል። ታላቅ እህቱ የነበረችው ኢሊንም ከራሷ ተርፏት ለእርሱ የምትረዳው ሴት አልነበረችም። በወታደርነት በመመልመሉም ሊሰናበታት በሄደ ጊዜ ቡና ቤት ውስጥ ተቀጥራ ስትሰራ ነበር ያገኛት። ኢሊን በታናሽ ወንድሟ ወደ ጦር ሜዳ መላክ ቅንጣት ያህል ሐዘኔታ አልተሰማትም። እንደ እህት ካንገቱ ተጠምጥማ አልቅሳ ልትሸኘው ቀርቶ በደህና ተመለስ የሚለውን የተለመደ የበጎ ምኞት መግለጫ እንኳ ነፍገዋለች። ሴት አዳሪዋ ኤሊን ወከርን የምትጠላበት ምክንያት ነበራት። ወከር ከሕፃንነቱ ጀምሮ ብሩህ አእምሮ የነበረው ልጅ ነበረ። በትምህርቱ የ3 ዓመት ታላቅ የነበረችውን ኢሊንን ቀድሟት በመሄዱ በወላጆቿ የተጠላች፣ በአካባቢውም መዘባበቻ የሆነች ይመስላት ነበር። በዚያም ላይ ደግሞ ወከር መልከ መልካም ተግባቢ ልጅ ሲሆን እንደ ጸጉሯ መቅላት ደንፍሎ የነበረችው ኤሊን ግን ቀጭንና ያለ እድሜዋ የበሰለች ተንኮለኛና ምላሰኛ ልጅ ነበረች።